አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰል፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግብፅ እንዳይገቡ መስማቱን አያስታውሉ። አስቀድሞ እንደተናገረ የታወቀ ምክንያት ኃጢአት ደዌ ካልከለከላቸው በዚህች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን መቀበል፣ ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለ ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ የእመቤታችን በማለት ቢሰማ የእመቤታችን ቃል ኪዳን ታምሯን የሚስቱ ግን በዚያ ሰሞን ከማመን የወጡ ናቸው። ከክርስቶስ ወገኖችም ከምዕመናንም ጋርም አይቆጠርም። በገድልና በጳውሎስ በተስፋ ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በተስፋ ፈጽሞ የተወገዙ የተለዩ ይሁኑ። እኛም የመሲሑን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘም በእውነት የእመቤታችን በዓላቶቿን በዕለተ ሰንበት የማያከብረው ስለዚህ በማይፈታ በጽኑ እስራት ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለም ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ እወድሰኪ ውስተ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ። ለእመቤታችን ስሰግድ እንደሚገባ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሞልቶሻል፣ ተቃጥሎ እንዲወጣ ከአንቺ የወጣ እመቤቴ ማርያም ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነኝ አመሰግንሻለሁ። የጠፋ በግ አዳምን የፈለገ ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደም የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በምንም የማይፈጽመው በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ጋር የሚሰራ የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ወልደ ዘንድ ወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለመምህረ ወንጌል የማስተምር ጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልና እንዳይለወጥ አድርጎ የጠበቀሽ አማኑኤል ነሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስ የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ሳይለወጥ ንጉሥ ክርስቶስ የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችን በመብላት ማግኘት ተብለሻልና እግዚአብሔር ባሕርይ ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችን ያስተሰርይ ዘንድ ለምኝልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወቅዱስ እግዚአብሔር ጽሕፈት መድኅነ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስ ሰራጺ ብዬ፣ ምንም ላጠይቆ ከአካላት ሦስት ብል በባሕርይ በሕልውና አንድ አምላክ ብዬ አምኜ ርእየን ነገር በማን የእመቤታችን የታምሯን በልማኖ እጀምራለሁ። ዝንቱ መጽሐፈ ሥርዓት ዘወፅአ እመንበረ ማርቆስ ሐዋርያ። ይህ የሥርዓት መጽሐፍ የምስር ዕፃ ከሚሆን ከማርቆስ ቦታ ከሐዋርያው ከማርቆስ ወንበር ተገኝቶ የወጣ ነው። የሰርጉ መምህራን እመቤታችን ዘወትር የምትነጋገራቸው ሃይማኖታቸው የቀና ምስጢር የሚያውቁ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምትነጋገራቸው ጊዜ አለ፣ በሕልም የምትነጋገራቸው ጊዜ አለ፣ ተገልጻም የምትነጋገራቸው ጊዜ አለ። እሊህም ድንቅ ድንቅ ተአምራት የሚሰሩ አባ አብርሃም፣ አባ ማርቆስ፣ አባ ማቴዎስ ናቸው። እንደተነጋገረቻቸው ፍጹም ተአምራትም እንዳደረገችላቸው የታምራታቸው ዜና የእመቤታችን ተአምራት በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስ ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረም ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ ዘመን በነገሠ በ7 ዓመት የሥርዓታቸውን መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ በእመቤታችን 33ቱ በዓላት ሁሉ በቤተ ክርስቲያን ሁሉ በፍጹም ክብር በብዙ ደስታ የእመቤታችን ታምሯን ማመን እንዳያስታጉሉ። እመቤታችን ከፍጥረት ሁሉ የከበረች ንዕድ ክብርት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለም። በዕለተ እሑድ እመቤታችን በዓላት ሁሉ የእመቤታችን ተአምር ማመን እንዳያስታጉሉ አወገዙ። በዓላቶቿም እኒህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16 ሥጋው የፈለቀበት ነው። ከ11 ጀምሮ እስከ 1 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። በመስከረም በ10 የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በዚሁ በ1 ቀን ትከብራለች። በጥቅምት በ1 ቀንም ትከብራለች። በኅዳር 6 ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ1 ቀንም ዘካርያስ የመቅደስ ሳባ ሲያበራየበት በታኅሳስ በ3 ቀንም ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ1 ቀንም ትከብራለች። በ22 ቀን የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። በዓሏን ባከበረላት በዚህ ቀን በሰው እጅ ያልተሰራ ሰማያዊ ልብስ ሌላ መምህርም የማይቀመጥበትን ወንበር ሰጠችው። በ28 ቀንም ጌታችን የወለደችበት ነው። በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። በጥር 21 ቀንም ያረፈችበት ነው። የካቲት 16 ቀን ተዝካሯን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ልጇ የሰጠበት ቀን ነው። በዚህ ወር በ1 ቀንም የምትከብርበት ነው። መጋቢት በ1 ቀንም በዓሏ ነው። በዚህ ወር በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ በ1 ቀንም በዓሏ ነው። ግንቦት 1 ቀንም የተወለደችበት ነው። መስከረም 10 ቀን ልደቷ ነው የሚሉ አሉ። እኛ ግን በተረባ ነገር አባቶች ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን ነው እንላለን። በዚህ ወር በ1 ቀን በግብፅ አገር ደብረ ምጥማቅ በምትባል በተሰራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ። ከየአገሩ ሁሉ ይመጣሉ። እነዚህ ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይቀድማሉ። ከ1 ቀን ጀምሮ እስከ 5 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግል በዓሏን ማክበር ይጀምራል። ድንግል ከግንቦት 1 ቀን ጀምራ እስከ 5 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያን ምስል አንድ ጋር ተገልጻ ያዩዋት ነበር። በፍጹም ክብር በብዙ ደስታ በዓሏን ያከብሩ ነበር። በ21 ቀን፣ በ22 ቀን፣ በ23 ቀንም ከነርሳቸው ጋር በ24 ቀንም ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀን ልጇ የደረቁ በቶም ተክሎ ያለመለመበት ነው። በሰኔ 8 ቀንም ለሕሙማን ድነት ሊሆን ልጇ ነዋን ከዓለት ያፈለቀበት ነው። ሰኔ 1 ቀንም ሐዋርያት የተሰበሰቡበት ነው። ልጇም ቤቷን ለመስራት የወረደበት ቀን ነው። 21 ቀንም ቤቷን ያከበረበት ነው። ሐምሌ 1 ቀንም ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እነዚህም በዓላት እንደ እሑድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመትም እስከ ዘላለም ምንም ስራ አይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላትና እሑድ በተባለ ሰንበት ሁሉ የእመቤታችን ተአምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸው የጠራነው ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ፣ የታወቀ ኃጢአት፣ ሥጋን የሚያስነቅፍ፣ ወደ ቤተ ክርስቲያን መግባት የሚከለክል ሥራ ሁሉ ካልከለከላቸው እመቤታችን ማርያም ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችም ሴቶች ቢሆን ትባርካቸዋለችና። አምላክን በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላትና እሑድ በተባለች ሰንበትም ሴቶች ወንዶች በቤተ ክርስቲያን ይሰብሰቡ። ፍቅር ያለው አብሮ ከተፈጸመ በኋላ የወርቅ የብር ጌጥ ያደረገ ሽልማታቸው ከእጃቸው ከጣታቸው ከአንገታቸው ከጆሯቸው ከራሳቸው ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ። የእመቤታችን ተአምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን።
የሚናገር አይኑር፣ የበረታ ቆሞ የደከመ ተቀምጦ ይስማ። ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዒ ወአንባቢ ለዓለመ ዓለም አሜን። ነበረ በእንተ አሐዱ ብእሲ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በሐሰት ስለማለ ስለ አንድ ሰውና እመቤታችን ስለሚወድ ገናና ስለሚሆን ስለ አንድ አገረ ገዥ ተነገረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከአርዌ ሄሮድስ ቁጣ መርዝ የተነሳ ሸሽታ የዮሳፍጥ ቆላ አውራጃ በሚሆን በበረሃ ዱር ሳለች ቀን በዚያች ዱር ውስጥ ተሸሽጋ ትውል ነበር። ፈጽሞ በመሸም ጊዜ አዶናይ አሸናፊ የሚሆን ክቡር ልጇን ይዛ በአንዲት ድሃ ቤት ውስጥ ገብታ በዚያች ተሰውራ ታድር ነበር። ዘወትር ልማዷ እንዲህ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዕለታት በአንድ ቀን የዮሳፍጥ ቆላ አውራጃ በምትሆን በዚያች ዱር ውስጥ ሳለች ያ በሐሰት የማለ ሰው አራዊት እያደነ ወደ እሷ ቀረበ። እመቤታችን ፊቷን እንደ ፀሐይ ሲያሸበርቅ ፈጥኖ ባያት ጊዜ ፍላጻውና ጦሩን ጥሎ በመንቀጥቀጥ በመፍራት በምድር ላይ ወደቀ። ከሰገደበትም ተነስቶ ልዕልት ክብርት ሆይ አንቺ ማን ነሽ? ስምሽ ማን ይባላል? አገርሽና የተወለድሽበት ቤትስ ወዴት ነው? አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አንተ ጎልማሳ ነገሬን ተቀበለኝ፣ የጠየከኝንም ሁሉ እነግርህ ዘንድ ልብ አድርገህ ስማኝ ብላ መለሰችለት። ሌሎችም ሰዎች ለዘመዶችህም ለባዕድም ምንም ምን አትንገር አለችው። ያም ጎልማሳ አንቺ የተናገርሽው ይሁንብኝ፣ አንቺ የነገርሽኝን ነገር ለማንም ለማን አልናገርም አላት። ምድርንና ሰማይን በፈጠረ ዓለምን ሁሉ በያዘ በእግዚአብሔር አብ ማልልኝ አለችው። እመቤቴ ሆይ ይሁን እምልልሻለሁ አላትና በእግዚአብሔር ስም ከማለላት በኋላ የመረመራት ሁሉ ነገረችው። በእናትና በአባቷ ዘንድ የወገኖቿን ነገድ ነገረችው። በመልአኩ በገብርኤል ብስራት እንደጸነሰችም በድንግልናም ልጅ እንደወለደች ልጇን ይገድሉብኛል ብላ ስለ መፍራት ከንጉሥ ሄሮድስ ፊት እንደሸሸችም ሌላም ብዙ ነገር ነገረችው። ያም ሰው ሰምቶ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን የሰማው ሁሉ ይነግራል። የነገሩን ምስጢር ያወጣ ዘንድ ወደ ሰው እስኪደርስ ድረስ እየሮጠ ወደ አገሩ ገባ። ነቢይ በጻፈው መጽሐፍ እንደተነገረ ሴት የምትወልድበት ቀን በደረሰ ጊዜ ለመውለድ እንድትቸኩል በፍላጻ የተወጋ ሰውየውም ፍላጻው እንዲመዘዝለት ድረስ እንዲቸኩል እንደዚህም ሁሉ ሰነፍ ሰው የሰማው ነገር እስኪያወጣ ድረስ ይቸኩላል፣ ይቸኩላል፣ ይቅበዘበዛል። ይህም ነገር ሃይማኖት በሌለው እውቀት ባነሰው ክፉ ባሪያ የእስማኤል ወገን በሚሆን በዚህ በጎልማሳ ላይ ደረሰ፣ ተፈጸመ። በሃይማኖቱ ወደ ጸና ሥራው ወደ አማረ ወደ አገረ ገዥ ያን ጊዜ ደርሶ ለማንም ለማን እንዳይናገር ያማጸንኩት ሁሉ ነገረው። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የአማችን መሐላ አላሰበም። ያም አገረ ገዥ ከዚህ ጎልማሳ ቃል የእመቤታችን ነገር ሰምቶ ፈጽሞ ደስ እያለው እጅግ አደነቀና ጎልማሶችን እሷ ወዳለችበት ታደርሰኛለህን አለው። ያቺ ሴት ወዳለችበት ቦታ አዎን እኔ አደርሳለሁ አለው። ያን ጊዜም አገረ ገዡ ባለሟሎቹን ሹማምንቱንም ጠራና ያ ጎልማሳ እየመራቸው በፈረስ ላይ ተቀምጦ ሰራዊቱን አስከትሎ ተነስቶ ሄደ። እመቤታችን ወዳለችበት ወደዚያችም ገዳም አደረሰው። ያም አገረ ገዥ ፊቷ እንደ ፀሐይ ሲያበራ ከሩቅ ባያት ጊዜ ደንግጦ አደነቀና ከፈረሱ ላይ ወርዶ ወደ እሷ ሳይቀርብ ከሩቅ ሰገደላት። ያ አዳኝ ጎልማሳ በፊት በፊት እየመራው ደረሰ። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ለማንም እንዳይናገር የማለላትን ያን ጎልማሳ ባየች ጊዜ ፈረደችበት፣ ረገመችው። ያን ጊዜ ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ። አገረ ገዥውም በዚያን በማለ ሰው ላይ እመቤታችን ያደረገችውን ይህን ድንቅ ሥራ አይቶ በመማለድ በፊቷ እየሰገደ ፈጽሞ አለቀሰ። እመቤቴ ሆይ፣ ስለ እኔ ልብሽ ቸር ይሁን፣ ከንጉሥ ሄሮድስ ዘንድ መናሽንና የታምራትሽን ሥራ በሰማሁ ጊዜ ልቦናዬ ተሸበረብኝ፣ ሰውነቴም ታወከብኝና የአንቺን መኖር አውቅ ዘንድ በችኮላ ፈጥኜ ወደ አንቺ መጣሁ አላት። እመቤታችንም ሹሙን አንተስ አትዘን፣ አትፍራ፣ የኔ አገልጋይ ትሆን ዘንድ እግዚአብሔር ያዝሃል አለችው። አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸና ከክብርት እመቤታችን ዘንድ ባለሟልነትን እንዳገኘ ባየ ጊዜ እመቤቴ ሆይ፣ እኔ ኃጥእ ባሪያሽን ይቅር ካልሽኝ እንደ ውሻ ባደረግሽው በዚህ ሰው ላይ ይቅርታሽን ፍጹም ይሁን ብሎ ማለዳት። በሐሰት ስለማለም ገሠጸችውና ስለዚህ ሹም ምልጃ ሁለተኛ አዳምን ወደሚመልስበት ወደ ቀድሞ መልኩ ፈጽማ መለሰችው። ከዚያች ቀን ወዲህ ያ ደግ አገረ ገዢው ወደ ቤቱ ይዟት ገባ። ንጉሥ ሄሮድስም በዚያ ሹም ቤት እመቤታችን እንዳለች በሰማ ጊዜ ከማርያም ጋር ፍቅርን ታደርግልኝ ዘንድ እኔ ወደ አንተ ዘምታለሁ ብሎ ጭብሮቱን ላከ። ያም አገረ ገዢ ሰምቶ በሄሮድስ ብላቴኖቹ ተቆጥቶ ጌታችሁን አትምጣ በሉት አላቸው። ሄሮድስም ያን ሹም ይወጋው ዘንድ ያን ጊዜ ከመኳንንቱ ጋር መከረ። መኳንንቱም የወደድኸውን እናደርጋለን ይሁን አሉት። መኳንንቱና ሄሮድስም ከሚማከሩበት ዘንድ የዚያ የተመረጠ ሹም ወዳጅ የሚሆን አንድ ሰው ከእነርሳቸው ጋር ነበርና እንደመከሩበት ወደ እሱ ላከ። ከነገደ እሴይም የተወለደ የተደነቀና የተባረከ የእስራኤል ወገን የሚሆን ያ የተመረጠ አገረ ገዢ ፈጽሞ ተቆጥቶ በመዓት እቀበለዋለሁና የጎረቤቱም መሰናበቻ አደርገው ዘንድ ይምጣ አለ። ከዚህ በኋላ ከሃዲ ሄሮድስ ያን ጊዜ ደግ አገረ ገዥ መኮንን ለመውጋት ከብዙ ሰራዊት ጋር ወደ እሱ ዘመተ። ሰፈሩን ትቶ ያ ከሃዲ ከሁለት ብላቴኖች ጋር ወደ በረሃ ገብቶ በዚያ በአገረ ገዢ ፊት እየተንቀጠቀጠና እየፈራ ቆመ። ሄሮድስም ባየው ጊዜ በእሱ ላይ ፈጽሞ ተቆጥቶ አንተ ከሃዲ፣ በልብህ ያሰብኸው ሐሳብ ምንድን ነው? የሰው ልቦና መድረስ ወደማይቻለው የመላእክትም እውቀታቸው ወደማይደርስበት ወደ ልዑል ሰማይ ወጣህን? አለው። ያን አገረ ገዢ ይህን ተናግሮ ሰይፉን መዝዞ ከሁለት ሊቆርጠው ወደደ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸና ክብርት እመቤታችን ያን መኮንን በሄሮድስ ላይ በሰይፍ ለመግደል እስኪወድ ድረስ እንደተቆጣ በሰማ ጊዜ ጌትነት ገንዘቡ የሚሆን ልጄ ስንኳ ሁሉን ሲያውቅ ሲረዳ መከራውን ሁሉ ይታገሳልና ከከሃዲ ሄሮድስ ጋር ጠብ ክርክርን አታስብ ብላ ወደ እሱ ላከች። ልጄንስ ሊገድለው ቢወድ በዚያ በከሃዲ ላይ ስራውን መስራት ባልተሳነው ነበር። እመቤታችንም መልእክት ወደ እሱ በደረሰ ጊዜ ያ መኮንን በርጉም ሄሮድስ ላይ ያሰበው መግደል ቁጣን ትቶ ኀፍረትና ተዋርዶን እንደ ሸማ ተጎናጽፎ ከፊቴ ፈጥነህ ውጣ አለው። ሄሮድስም እየፈራ እየተንቀጠቀጠ ያን ጊዜ ወጥቶ እስኪያመልጥ ድረስ እየቸኮለ ሄዶ ከብዙ ሰራዊት ጋር በጭንቅ ልቅሶ ወደ ቤቱ ገባ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸና ክብርት እመቤታችንን እግዚአብሔር በፈቃዱ ትወጣ ዘንድ እስኪያዝዛት ድረስ በዚያ በአገረ ገዡ ቤት ብዙ ዘመን ኖረች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
የሰማነውን ቃለ እግዚአብሔር በልቦናችን ይጻፍብን። እመቤታችን ከልጇ ወዳጇ ምሕረቱን ጽድቁን ትለምንልን። በውጭ ሀገራችን በጽኑ ሰላምና በበረከት ትጠብቅልን። አኩመ ዲያብሎስ ሰላም ያስል ጌታችን በሀገራችን በጽኑ ሰላም ይጠብቅልን። አኩመ ይበልልን፣ ቸርነቱን ያርቅልን። ዳሩ አይፈታብን፣ ዳሩን አይፍታብን። መድኃኒዓለም ኢትዮጵያ ዳራችን አይፍታብን። በቀጭናነ ከሚወጡት በወንድሞቻችን በሰላም ይመልስልን፣ ከክፉ ነገር ይሰውረን። ጌታችን በሰላም ያውለን። እመቤታችን የጌታችን አቡነ ረድኤት በረከት ያሳትፈን። ከበረከት አቡነ ዘበሰማያት።